መጪው እንግዲህ ገናና ጥምቀት ነው። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ለገናም እንደዚሁ። አሁን ላይ በብዛት የሀበሻ ቀሚሶች እንግዲህ እንደተለመዱት እየተለበሱ ነው። ኢትዮጵያ ውስጥ በጣም በጥሩ ዋጋ እየተሸጠ ያለው አሁን ላይ በኢትዮጵያ ብር እስከ 70-80 ሺህ ብር አንድ ቀሚስ አውጥታችሁ ልትገዙ ትችላላችሁ። ግን እንደዛ ስላችሁ ከዛም በታች አለ። 17 ሺህ ብር፣ 20 ሺህ ብር፣ 35 ሺህ ብር አለ የሀበሻ ቀሚስ መግዛት ስትፈልጉ። ግን ደግሞ ጥሩ የሀበሻ ቀሚስ ግን ልግዛ ካላችሁ እስከ 50 ሺህ ብር ታገኛላችሁ። ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እየጠየቅኩኝ፣ ከዚህ በፊት እርግጠኛ ነኝ ከ30 ከ40 በላይ ወደ ታች ወርዳችሁ ብታዩ የተጫኑ የሀበሻ ቀሚሶች አሉ። ሁላችሁም የምትጠይቁኝ በጣም ነው የሚያማምሩት፣ አድራሻ ምናምን እያላችሁኝ ነበረ። አድራሻ በቅርብ ጊዜ እስከማስተካከልና እስከማዘጋጅ የራሴ ሱቅ እስክከፍትና አድራሻዬን በትክክል እስካስቀምጥላችሁ ድረስ ትንሽ ታገሱኝ ብያችሁ ነበረ። አሁን ደግሞ እየተቀራረብኩኝ ነው ማለት ነው ከእግዚአብሔር ጋር። ከእናንተ የሚፈለገው እዚህ ውስጥ የወደዳችሁት የሀበሻ ቀሚስ ካለ በዚህ ማዘዝ ትችላላችሁ። ሀናን ታረቀኝ የለበሰችው የሀበሻ ቀሚስ ወደ 80 ምናምን ሺህ ብር ነው። እነዚህ ደግሞ 15፣ 16 ሺህ፣ 17 ሺህ የሚሸጡ የሀበሻ ቀሚሶች ናቸው። አሁን ላይ በትዕዛዝ ነው የምታሰሩት አብዛኞቻችሁ። ግን እኔ በትዕዛዝ ማሰራት አይዋጣልኝም እና የተሰፋ መግዛት ነው የሚሻለኝ። ለምን የሆነ ነገሩ ያበላሹብኛል። አዝዤ የሀበሻ ቀሚስ ፀጉር፣ በተለይ ፀጉር የሆነ ፕሮግራም ኖሯችሁ ፀጉራችሁ ተሰርታችሁ ፀጉራችሁ የማያምር ከሆነ፣ ሀበሻ ቀሚስ አሰፍታችሁ ሀበሻ ቀሚሱ እናንተ በፈለጋችሁት ዲዛይነር ወይም ደግሞ እናንተ በፈለጋችሁት አይነት ያልተሰራ ከሆነ በጣም ከሚያናድድ ነገር ቢኖር እነዚህ ሶስት አራት ነገሮች ናቸው። እኔ ሀበሻ ቀሚስ የተሰፋ ነው ከአሁን በኋላ መግዛት የምፈልገው። ያልተሰፋ ግን ለክቼ ምናምን በእውነት ላለማሰፋት ቃል ገብቻለሁ። ለምን ብዙ ጊዜ አበላሽቶብኛል፣ ብዙ ጊዜ ጥዬ ወጥቻለሁኝ። እና እዚህ ውስጥ የምትፈልጉትን ሀበሻ ቀሚስ እናንተ አዛችሁም ወይም ደግሞ ቦታው ድረስ ሄዳችሁም መግዛት ትችላላችሁ። ሀበሻ ቀሚስ በብዛት የት ነው የሚገኘው? አሁን ላይ መርካቶ እና መገናኛ በጣም ቆንጆ ቆንጆ የሀበሻ ቀሚሶች ይገኛሉ። ሽሮ ሜዳ ግን እንደ ድሮ አይደለም። እኔ ዞሬ ዞሬ ያጣሁበት ቦታ ቢኖር ሽሮ ሜዳ ነው። ሽሮ ሜዳ በድሮ ስሙ ነው እንጂ አሁን ላይ ጥሩ ጥሩ የሀበሻ ቀሚሶች አላየሁኝም፣ አላቅም። ውድ ቤተሰቦቼ፣ ይህንን የሀበሻ ቀሚስ 30 ሺህ የሚሸጥ የሀበሻ ቀሚስ ነው። አንድ የሀበሻ ቀሚስ እንዴት 30 ሺህ 40 ሺህ ያወጣል ልትሉኝ ትችላላችሁ። ከዛም በላይ የሚያወጣ የሀበሻ ቀሚስ አለ። እንደ ድሮ አይደለም። ሁሉም ነገር ተወዷል። አይደለም የሀበሻ ቀሚስ ሽፎን እንኳን ባቅሙ ከ12 ሺህ እስከ 8 ሺህ እስከ 10 ሺህ ብር ነው ሽፎን እንኳን መግዛት ብትፈልጉም የምታገኙት ማለት ነው። እና ሁሉም ነገር ተወዷል። ግን በዛው ልክ ደግሞ የቱርክ ሽፎኖች ከሆነ ደግሞ እንደውም ይወደድባቸዋል። ይህን የሀበሻ ቀሚስ እኔ በጣም ወድጄዋለሁኝ። አሁን ላሰራው እያልኩኝ ነው። ሀበሻ ቀሚስ ስትገዙ ብትገዙ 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 እንትን ይሄ ወርቀ ዘቦ የሌለበት ብትገዙ ደግሞ ይመረጣል። በክር ብቻ ያለቀለት፣ ለምሳሌ አሁን ይሄ የጎንደር የሀበሻ ቀሚሶች፣ የጎጃም፣ እነዚህ የሀበሻ ቀሚሶች በብዛት በክር ስለሆነ የሚሰሩት ሲታጠቡም አይለቁም። እኔ የሀበሻ ቀሚስ ገዝቼ አስራ ምናምን ሺህ ብር አጥቤ የጣልኩት የሀበሻ ቀሚስ አለ። እውነት ለመናገር ምንም ሳልለብሰው ማለት ነው። ቀለሙ እንዳለ ለቆ 15 ሺህ ብር ነው 20 ሺህ ብር አውጥቼ ገዝቼው ማለት ነው የዛሬ 2 ዓመት። እና እንደዛ እንዳትሆኑ መጀመሪያ ሁሉንም የሀበሻ ቀሚስ በአንዴ ከማጠባችሁ በፊት ከለሩ እንደሚለቅና እንደማይለቅ ትንሽ ቆንጠር አድርጋችሁ ብታጥቡት ነው እኔ የምመክረው። እኔ እንዳለ ነክሬው ነው ሀበሻ ቀሚሱ የጣልኩት። እንዳለ ዘፈዘፍኩትና የሆነ ነገር ነክቶት ነበረ ከኋላው። ያው ተስማምቼ ነበር ያመጣሁት፣ ስለወደድኩት ይለቃል ምናምን ብላኝ አመጣሁት። አስባችሁታል? 20 ሺህ ብር ማለት ቀላል ነገር አይደለም። እና እንዳለ አመጣሁት፣ ዘፈዘፍኩት። ዘፍዝፌው ግን እንዳለ ቀለም በቀለም ነው የሆነው። እንዳለ ቀለም በቀለም ማለት ነው። እንዳለ ቀለሙ ለቆ የሀበሻ ቀሚስ ነጠላው ብቻ ሳይታጠብ፣ ነጠላው አሁን እየለበስኩት ነው፣ ምርጥ ነጠላው ቶታል ማለት ነው። እና እንደዛ እንዳትሆኑ ሀበሻ ቀሚስ ስታጥቡ አብዛኛዎቻችሁ የምትሳሳቱት ስህተት ምንድን ነው? አንድ ላይ ሁሉንም ነው የምትነክሩት። እንደዛ ማድረግ የለባችሁም። ትንሽ ቆንጠር አድርጋችሁ አጥባችሁት ከለሩ እንደማይለቅና እንደሚለቅ መጀመሪያ ማረጋገጥ አለባችሁ። የእነዚህ የሀበሻ ቀሚሶች ዋጋ ተወደደ ብላችሁኛል። የሆነ ሰዓት ላይ ከታች ጭኜ ያለሁኝ እርግጠኛ ነኝ ከ20 ምናምን በላይ የሀበሻ ቀሚሶች የጫንኳቸው አሉ። ወረድ ብላችሁ ብታዩ ብትፈልጉ አለና ከፈለጋችሁ ግን ወርዳችሁ ማግኘት ትችላላችሁ። ዋጋቸው ተወዷል ለምትሉኝ ሁሉም በአቅሙ አለ። በነገራችን ላይ እንደ አቅማችሁ አለ፣ በአቅማችሁ ልክ አለ፣ በልካችሁ አለና ወርዳችሁ ፈልጋችሁ መግዛት ትችላላችሁ። በጣም ቆንጆ ቆንጆ ሽፎኖች አሉ። ወደ ታች ብትወርዱ እርግጠኛ ነኝ የዛሬ 7 ወር ምናምን መሰለኝ የጫንኳቸው አሉ። ወደ ታች ብዙም ሩቅ አይደሉም እና እዛ ላይ በጣም ቆንጆ ቆንጆ የሀበሻ ቀሚሶችም ታገኛላችሁ። ውድ ቤተሰቦቼ አሁን ላይ ኑሮ ተወዷል፣ ሁሉም ነገር ተወዷል። አንድ ልብስ አንድ tight እንኳን ልግዛ ብትሉ 5,000 ብር ነው ኢትዮጵያ ውስጥ ማለት ነው። እና ልብስ ተወዷል አይደለም ሀበሻ ቀሚስ ማለት ነው። አሁንም ለቻናሌ አዲስ ከሆናችሁ ወደፊት በራሴ ስራ በደንብ መጥቼ አድራሻዬን በደንብ እንድታገኙ እስከ ማስተካከል ድረስ ለቻናሉ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እየጠየቅን ለበዓል ማዘዝ የምትፈልጉት ቀሚስ ካለ ከዚህ ውስጥ መርጣችሁ እዘዙ። እኔ የወደድኩት ግን ይሄ ቀሚስ በጣም ወድጀዋለሁኝ። በጣም ነው የሚያምረው። ይሄ ብዙም አይደለም ለእኔ color ያለው ነገር ስለማልወድ ማለት ነው። ሽፎን ስንት ነው ብላችሁ ጠይቃችሁኝም ነበረ። አድራሻ አላስቀመጥሽ ምናምን ብላችሁ ጠይቃችሁኛል። ሽፎን ወደ ታች ወርዳችሁ እዩ። ወደ ታች ወርዳችሁ አሁን እኮ ሁሉንም ኦንላይን ታገኛላችሁ። የምትፈልጉትን ነገር እቤታችሁ ድረስ ይመጣላችኋል። እንደ ድሮ ሄዳችሁ ደክማችሁ ምናምን አይደለም። በእርግጥ ግን እኔ የምወደው ምንድነው ሄጄ አይቼው ለክቼው ምናምን ሊሆን ይችላል። ግን በጣም quality ያላቸው እቃዎች የሚይዙ ደግሞ ስላሉ ኦንላይንም ማዘዝ ይቻላል ማለት ነው። ውድ ቤተሰቦቼ እንግዲህ ሁሉንም ነገር ማስረዳት ከባድ ስለሆነ አንድ ቀን ግን ከነ ዋጋቸው ከነ አድራሻቸው ከነ ልብስ ሰፍዬ ራሴንም ለምጄ መስፋት በጣም ነው የምወደው። በዚሁ አጋጣሚ ዲዛይነር መማር በጣም እፈልጋለሁኝ እና ተምሬ ራሴ ሰርቼ ራሴ መሽጠት ነው የምፈልገው። ሀበሻ ቀሚስ፣ በተለይ ሀበሻ ቀሚስ በጣም መስራት እፈልጋለሁኝ እና ለቻናሉ አዲስ ከሆናችሁ like እና subscribe አድርጋችሁ ማን ያውቃል ወደፊት ከኔ ጥሩ ነገር ታገኙ ይሆናል ማለት ነው። የዛሬ ሀበሻ ቀሚሶች እነዚህ ይመስላሉ። ነገ ደግሞ በጥሩ ሽፎኖች እስከምመጣ ድረስ በያላችሁበት ሰላም ሁኑልኝ። ለቻናሌ ግን አዲስ ከሆናችሁ አሁንም like፣ subscribe፣ share በማድረግ ቤተሰብ ሆናችሁ ሁሌም አዳዲስ ልብሶች ስለቅ ወደ እናንተ ይደርሳል ማለት ነው። አመሰግናለሁኝ። መልካም የጥምቀትና መልካም የገና በዓል ይሆንላችሁ። መጪው እንግዲህ ገና ነው። ከገና ቀጥሎ ጥምቀት ነው። ከጥምቀት ደግሞ ይቀጥልና ደግሞ ፋሲካ ይሆናል ማለት ነው። ፋሲካም ሁሉም እየተደራረቡ ነው። ዘንድሮ ደግሞ ጥምቀትም ገናም ፋሲካም እየቀረበ ነው። ብዙም ርቀት የለንም። Human hair ኦችም አመጣላችኋለሁኝ ወደፊት። Human ም መግዛት ለምትፈልጉ፣ እንደዚህ ጆሮ ጌጦች መግዛት ለምትፈልጉም ከታች የሰራሁት ቪዲዮ አለ። ጆሮ ከሀበሻ ቀሚስ ጋር የሚለበሱ የትግሬ የጆሮ ከሀበሻ ቀሚስ ጋር የሚለበሱት ማለት ነው። አመሰግናለሁኝ። ሌላ ቀን በሌላ ቪዲዮ እንገናኝ። ቻው።